ምንድን ነው የተፈጠረው በአንተና በሩሃማ በኩል?
ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች።
እኔም ከእሷ እንድርቅ ያደረገ ነገር ይሄ ነገር።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገች። የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ።
እውነቱ የቱ ጋር ነው ብለው ግራ እየተጋቡ ነበረ።
ጎረቤቶቹም አከራዮቼም ሁሉም ያውቃሉ። እኔ በሌለሁበት ነው መታ ዕቃ ወስዳ ሄደችው። አብሮኝ የመጣው ጓደኛ ያለ ይህን ስቆርጥ የያዘኝ እሱ ነው። ደም ስሬ ልቆርጥ ስል ለምንም ነገር መገረም አቁሜያለሁ። ነግሬሻለሁ። ትልቁን ስራ ሰርቼ ሚዲያ ላይ መውጣት የማልወድ ሰውዬ፣ ከሰው ምንም ነገር የማልጠብቅ ሰውዬ ለዚች ነገር ብዬ ሚዲያ ላይ ወጥቻለሁ።
የፕሮግራማችን አጋር ስፖንሰር ቴምር ሪል ስቴት ነው። ታላቅ የምስራች እያለ ቴምር ሪል ስቴት በ3.6 ሚሊዮን ብር 46 ካሬን በ25% ታላቅ ቅናሽ አቅርቧል። በመሀል ከተማ በፒያሳ ሊሴ ገብረ ማርያም ጀርባ በአዲሱ site እጅግ ዘመናዊና ቅንጡ ለመኖር አመቺ የሆኑ አፓርትመንቶችን ለሽያጭ አቅርቧል። ፈጥነው በመመዝገብ የቤት ባለቤት ይሁኑ እያላችሁ ነው። አፓርታማዎቹ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት መኝታና ባለ ሶስት መኝታ በተለያዩ የካሬ አማራጭ። ለበለጠ መረጃ በ0923 79 36 86 ወይንም በ0940 28 28 16 ላይ ይደውሉ። ቴምር ሪል ስቴት። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስህን አስተዋውቅልኝ።
ሀብታሙ ብርሃኑ እባላለሁ።
ሀብታሙ ብርሃኑ፣ ሰሞኑን እንግዲህ እሁድ ምሽቱን ጀምሮ በጣም በመደነቅ በጣም ብዙዎች ያው የሰዓታችን ልዩነት ስላለ በውጭ ሆነው የተመለከቱትም እንዲህ አይነት ፍቅር እንዲህ አይነት መልካምነት ሲባል ነበረ። ባደረግከው ነገር አክብሮቴን መግለጽ እፈልጋለሁ። ኩላሊትን ያህል ነገር ለወደዱት ሰው ወይም ላመኑት ነገር መስጠት በቅርብ አይቼም ስለማላውቅ ከቤተሰብ ባለፈ በፍቅር ዙሪያና መጀመሪያ አድናቆቴን ልግለጽ።
አመሰግናለሁ ሁላችሁ።
24 ሰዓት ሳይሞላ ግን በአንተ በኩል ያለው ደግሞ ሌላ መሆኑን ወይም አሁን አብራችሁ እንዳልሆነ ከተለያያችሁ 3 ወራት እንደተቆጠሩ በቪዲዮ ስትገልጽ ነበር እና ምንድን ነው የተፈጠረው በአንተና በሩሃማ በኩል?
ትንሽ ያለመግባባት ተፈጥሮ ነበር። የተፈጠረው ነገር በእርግጥ እኔና የሩሃማ ትውውቅ ሹፌር ነኝ እኔ የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ። እኔ የምሰራበትን መኪና ለባለቤቱ እርዳታ ለመሰብሰብ ኮንትራት ለመከራየት ሰው ጠየቀው። በዛ አጋጣሚ ነው ትውውቃችን። ምሳ ስትበላ ብቻዋን ነው የምትበላው። ብዙ ነገር ሳያት ብቻዋን ነው። ሰው ስለሆንኩኝ ብቻዋን ስትሆን ቀረብኳት። ያ ነገር ነው ያቀራረበን።
ከዛ በኋላ ነው ወደ ፍቅር የገባችሁት? ከምን ያህል ጊዜ በኋላ?
ቢያንስ በትንሹ ወር 2 ወር አብረው እንደዚህ በመታየት ብቻ ለመቅረብ እየፈለግሽ የማትቀርቢው ነገር አለ አይደለ? በቀርብ ያርቁኛል ብለሽ የምታስቢው ያ ነገር እያለ ሆኖ ነው። ዝም ብሎ normal በጨዋታ መልክ ነው ነገሮች የቀጠሉት።
መጀመሪያ የነበረው ሀዘኔታ ነው ወይስ ፍቅር?
አይደለም። የመጀመሪያ እንትን ነው፣ በቃ ሀዘኔታ ነው።
ሀዘኔታ ነው።
ብቸኛ ነበር ሳያት፣ ብቸኝነቷ ነበር ይበልጥ እንድቀርባት ያደረገኝ። ከጊዜ ቆይታ ነው ነገሮቹ እየተለወጡ ሄዱት።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
እንግዲህ ኩላሊት ለግሰሃት ቆማ መሄድ በመቻሏ ትልቅ ነገር ነው።
ለእኔም እሱ ትልቅ ደስታ ነው።
እውነት ነው። እግዚአብሔር ይመስገን።
እንግዲህ ሰይፉ በኢቢኤስ ላይ ሩሃማና እንዲሁም ደግሞ ቀርበው ይህንን ሁኔታ ሲያብራሩ ሁሉም በዚህ ሰዓት ተስፋ ማንቆርጥበት ነገር እንዲህ አይነት ፍቅር መኖሩን ስናይ ነው የሚል ሀሳቦች ናቸው ከዚህም ከዛም ሲሰሙ የነበረው። እሷም በምንድን ነው የምትከፊው ተብላ ስትጠየቅ እንደ ባሪያ ላገለግለው፣ ካልተሳሳትኩ ቃል በቃል ያለችው እና አብራችሁ እንደምትኖሩ ነው እዛ ጋር የተገለጸው። አንተ ደግሞ ተለያይተናል እያልክ ነው። የተፈጠረው አለመግባባት በዚህን ያህል ደረጃ አሁን አንተ አብረን እየኖርን አደለንም ብለህ እስክትናገር የደረሰው ምንድን ነው? መሀላው የተፈጠረው ነገር መሀል ላይ?
መሀላችን የተፈጠረው ችግር ምንድን ነው? መጀመሪያ እንደጀመርኩልሽ በእርዳታ በመኪና እየተዞረ የሚሰበሰብ እርዳታ አለ። ለእሷ ተሰብስቦላታል። አብረን ሰብስበናል ለእሷ ብለን። እነቴ እነ ሊቲ እነ ናዲ ሁሉ ያሉት እነሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እንዴት ማለት ነው?
ምን አለ መሰለሽ፣ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ። እኔም ከእሷ አንድ ቀን እንድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።
ይሄ ነው ያለያያችሁ መካከል ላይ?
አልፈልግም ስላልኳት።
ታዲያ ከተለያያችሁ አሁን ላንተ ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ የሰው አፍ ስለሚከብድ ነገስ ምን እባላለሁ የሚባል ነገር አለ ተብያለሁ።
ምን ተባልክ?
እንዴት ነው ባለቤት ድና ገንዘብ ትወዳለች ወይ ተመልሳ እዛ ህይወት ውስጥ እንዴት ትገባለች ተብዬ ስለተወቀስኩኝ ያ ነገር ስላለ ነው። ከዛ በቃ ከራሴ ጋር ብዙ ጊዜ ተማክሬ even አክስቷም ወንድሟም መጥተው ተመካክረንበታል። ይሄን ነገር እንዳትሰሪ ብላ ተከልክላለች። ግን በራሷ በፍቃድ ሆነ ይሄን ነገር ያደረገችው ከአቅሜ በላይ ስለሆነችብኝ ነው። ከእሷ ህይወት ለመውጣት የፈለግኩት እኔ ራሴ። እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው ግን የሸሸችው። አሁን የምንኖርበት ቤት አለ የተከራየንበት፣ ጎረቤቶቹም አከራዮቼም ሁሉም ያውቃሉ። እኔ በሌለውበት ነው መታ ዕቃ ወስዳ ሄደችው የራሷን ዕቃ።
እስከዛን ጊዜ ድረስ አብራችሁ ነበራችሁ። ምን ያህል ጊዜ አብራችሁ በአንድ ጣሪያ ስር አብራችሁ ኖራችሁ በአንድ ቤት?
Almost ወደ 3 ዓመት ከምናምን ኖረናል።
አብራችሁ። ለሩሃማ ሕክምና ገንዘብ በሚሰባሰብ ሰዓት እንግዲህ ከተሳሳትኩ ያርሙኛል፣ በዚህ ዙሪያ ተሳትፎ የነበራቸው ሰዎች መጀመሪያ ወንድሟ ነበር ኩላሊት ይሰጣል የተባለው። በኋላ እሱ አልተሳካም ተባለ። ከዛ ደግሞ ያክስት ልጅ or ያጎት ልጅ ነበር የተባለው። አንተ የት ነበርክ በዛ ሰዓት? ፊት ለፊት ነበርክ?
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር መልካም መስራት ለሰው ብለሽ አይደለም ለራሱ ብለሽ ነው የምትሰሪው። ያ ነገር ነው እኔ መውጣት ያልፈለግኩት።
ያክስት ያጎት ልጅ እንዲባል የፈለግከው እንጂ በዛን ጊዜ ሁሉ አንተ
እንዲባል የፈለግኩት ትልቁ comment እሱ ነው። ነበርኩኝ። ቲክቶክ ላይ live ላይ ሲሰበሰብ ነበርኩኝ። ብዙ ጊዜም live እንድገባ ተገድጄ ነበር። አልገባም ብዬ ነው። ምክንያቱም መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር።
አሁን ንቅለ ተከላው ከተከናወነ ምን ያህል ጊዜ ሆነ? የጤንነትህስ ሁኔታ?
ጤንነቴ እግዚአብሔር ይመስገን። ትንሽ ብቻ ያለኝ ምንድነው ትረስ ጭንቀት፣ የሰው ሀሜት በቃ አይምሮዬን እየረበሸኝ ነው።
አሁን ከቪዲዮ በኋላ ነው ወይስ በፊትም?
ከመሀል ላይ እንደተጣላን አካባቢ፣ በዚህ ጉዳይ እንደተጣላን አካባቢ ትንሽ የሰውም የጓደኞቼም ትንሽ ጫና በዝቶብኝ ነበር። ለምን እንዲህ ትሆናለህ፣ ለምን እንዲህ ታደርጋለች ምናምን ብለው ሲናገሩኝ እፎይ በቃ ለተወሰነ ጊዜ ጭቅጭቆኝ ትቼው ነበር። እነሱም በቃ ትተውኝ ነበር። ሁሉንም ነገር ለፈጣሪ ሰጥቼ ዝም ብዬ ቁጭ ብዬ ነበር። ሚዲያ ላይ መውጣትም ፈልጌ አላለም። ሁሉንም ነገር ትቼ ለፈጣሪ ሰጥቼ ቁጭ ባልኩበት ደግሞ መታውን ደግሞ ሚዲያ ላይ እንዲህ እንዲህ ስትል ጭራሽ የተውኩትን ነገር እንደ አዲስ እንድነሳ አደረገችብኝ። ለዛ ነው ሚዲያ ላይ ራሴን አሳልፌ የወጣሁት እንጂ ራሴን ማውጣት ፈልጌ አይደለም። ትልቁን ነገር ሰርቼ ለዚህ ለትንሹ ነገር ራሴን ማውጣት ሰው አይደለሁም። ትልቁ ነገር እየሰራሁኝ ውጣ ተብያለሁኝ። መውጣት አልፈለግኩም።
ይህን ከሰይፉ በኢቢኤስ ፕሮግራም እንግዲህ በጣም ትልቅ ፕሮግራም ነው፣ ሁላችንም የምንመለከተው ፕሮግራም ነው። ለዓመታት የዘለቀ በመዝናኛው ኢንዱስትሪ ውስጥ ግንባር ቀደም የሚባለው ነው በመዝናኛ ፕሮግራሞች እና እዛ ላይ ስትቀርብ ታውቅ ነበር?
ከመቅረቧ በፊት ከ2 ቀን ነው ከ3 ቀን በፊት ደውላልኝ ነበር። ቴስ ከመጣ በኋላ ደውላልኝ እንዲህ እንዲህ ቴስ ስለመጣ ሰይፉ ጋር እንድንቀርብ ነበር አለች። እውነትን ይዘን ከሆነ ቀርባለሁ።
እውነትን ይዘን ማለት ምን ተይዞ እንዲቀርብ?
ያለንበትን ነገር የመለያየት ያለንበትን ነገር ምንም ነገር ሳናስቀር አንቺም ያለሽበት እኔም ያለሁበትን ነገር እውነቷን ነገር ተናግረን ከሆነ እንቀርባለሁ፣ አለበለዚያ አልቀርብም ብያት ነበር።
የመለያየታችሁ
ቴስም ደውሎልኝ ነበር፣ መቅረብ ስለቅረብ ሲለኝ መምጣት እመጣለሁ ግን አልገባም live ብዬዋለሁ።
እነሱ ሲቀረጹ አንተ እዛ ነበር?
ልክ እሷ ገብታ ልጨርስ አካባቢ 10 ደቂቃ ሲደርስ ነው የደረስኩት እኔ።
እሺ፣ አዘጋጆቹ ወይም ፕሮዲውሰሮቹ አገኙክ?
ቴስን ነው ያገኘሁት በር ላይ። ከቴስ ጋር ነው normal ወሬ ስናወራ የነበረው። በቃ እሱ እያመሰገነኝ ነበር እኔን፣ ለእኔ ጀግና ነህ፣ ጎበዝ ነህ፣ እንዳንተ አይነት ሆኖ ወጣት የከተማ ልጅ ሆኖ ይሄን ነገር እሰራለሁ ብሎ የሚያስብ ሰው እዚህ ምድር ላይ እኔ በሕይወት ዘመኔ አይቼ አላውቅም እያለ በቃ normal እያወራን ነበር። በዛ መሀል ነው የወጣችው።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም።
አልተነጋገራችሁም። እዛ ጋር የሄድከው ለምንድን ነበር? እድሉ ካገኘ ለመቅረብ ነበር?
እኔ እውነትን ለመናገር ነበር የሄድኩት። እውነት እንድትወጣ ፈልጌ ነበር። ምክንያቱም እኔ አሁን ከእሷ ጋር ያለኝ ነገር ሙሉ ለሙሉ fail አድርጓል። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገችኝ፣ ብዙ ቃላቶችም ስለተናገረችኝ፣ ማውራት አልፈልግም ካወራሁት ወደ እና ተስፋ እንድቆርጥ አድርጋኛለች። Even ያለለም ራሴን መቆራረጥ ሁላ አብዝቻለሁ። ይሄ ነገር በምንድን ነው የመጣው? በእሷ ነው። በእሷ አንገቴን እንድደፋ አድርጋኛለች። እና ከእሷ ጋር የመኖር እንትኔ እኔ በውስጤ ሚያል ቆርጦልኛል። ግን ነገ የተሻለ ሰው ሆኜ የተሻለ ሰው አገኛለሁ። ላሳለፍኩት መልካም ነገር እግዚአብሔር ይከፍለኛል። እኔ live ላይ የወጣሁት ምንም አይነት የሰው እርዳታ ፈልጌ አይደለም። እውነት እንድትወጣ ብቻ ስለፈለግኩ ነው። ድጋፍን ፈላጊ ሆኜ አይደለም፣ አልፈልግም። እሷንም ሳቃት ኖራት አይደለም የቀረብኳት። በቸገራት ሰዓት እርዳታ እየተሰበሰበ ለ dialysis በምታገኝበት ሰዓት ትርፍ ብር ሳይሆን ለሕክምና የምታገኘውን ብር በምትይዝበት ሰዓት ነው የቀረብኳት። እንደዛም ሆኖ እኔ በማገኘው ብርም ሰጣት ነበር፣ አካፍላት ነበር። ጊዜንም ራሴንም አሳልፌ ሰጥቻታለሁ። እንጀራ እናት ያለች ያሳደገችኝ፣ ታናሽ ወንድም አለኝ፣ ታናሽ እህት አለችኝ። ለእሷ ብዬ ሁሉንም ቤተሰቦቼን ትቻለሁ። በአሁኑ ሰዓት ግን ያለሁበትን ነገር ሲያዩ እነሱ አይደለም የቀረቡልኝ፣ የተኳቸው ናቸው ያነሱኝ። ስለዚህ እኔ ጋ ያለው ነገር ይሄ ነው።
በጣም ትልቅ የሚባል መስዋዕትነት ነው የከፈልከው። የሰው ህይወት ነው ያዳንከው፣ ያተረፍከው። የወደድካትን የኔ ያልካትን ወደፊት ህይወት ይኖረኛል ብለህ ያሰብካትን ሴት ህይወት ነው ያተረፍከው። ለምን ቶሎ ተስፋ ቆረጥክ? በፍቅር ህይወታችሁ ላይ ለምንድን ነው ቶሎ ተስፋ የቆረጥከው? በዚህን ያህል ደረጃ?
በጣም ብዙ ጊዜ ላናገራት ሞክሬ ነበር። ይህን ነገር አሁን ያልኩሽን ስራውን እንዳሰራ በጣም ብዙ ጊዜ ላናግራት ሞክሬ ነበር። በዛ መሀል ውስጥ ግን ምንም አይነት መግባባት የሚባል ነገር አልነበረም። መሰማማት የሚባል ነገር አልነበረም። እንድተወው ብዙ ነገር ሞክሬያለሁኝ፣ ብዙ ነገር አድርጌያለሁኝ። እንድትተው ብዬ ሆን ብዬ እሷ ፊት እኔ ራሴን የማትይ ከሆነ ራሴን እንደ መጉዳት አድርጌ አሳይቻታለሁኝ። ያ ነገር አላሸነፋትም። ያሸነፋት ምንድን ነው? መስራትና መስራት ብቻ ነው። ያ ነገር ነው እኔን ደግሞ በቃ የላፊ ተስፋ እንድቆርጥ ያደረገኝ ነገር ምንድን ነው? በቃ ከእሷ ጋር ከተለያየን 3 ወር ምናምን ቢሞላም እኔ በአንድ ቤት ውስጥ የተከራየንበት ቤት ውስጥ ነው የምኖረው እስከተወሰነ ጊዜ። አሁን ለቅቄያለሁ። እስከተወሰነ ጊዜ የተከራዩበት ቤት ውስጥ ነው የምኖረው። ትመጣለች የሚል ተስፋ ብዙ ተስፋ ይዤ ጠብቄያታለሁ። ትመጣለች ብዬ ነበር ጠብቄያለሁ። የመምጣትም ሀሳብም የላትም። በዛ በ3 ወር ውስጥ አንድ ቀንም ደውላልኝ አታውቅም።
ሰይፉ ጋር እንቅረብ ለማለት ግን ደውላልኛለች። ለምን ሚዲያ ላይ እኔን ለማውጣት አልፈለግኩም። እስከ ዛሬ ደውላልኝ የማታውቅ ልጅ ለሰይፉ ፕሮግራም ብቻ ስለፈለገችኝ በቃ በእሷ ተስፋ ቆርጫለሁ። እኔ እንዲታወቅ የፈለጉት እውነቱን ነው። ከእሷ ጋር ያለኝ life real life በቃ አቁሟል።
እሱን ነው ማሳወቅ የፈለገው።
እኔ አዎ፣ ሌላ ምንም አይነት ማሳወቅ የምፈልገው ነገር የለም። ብር ሰታኝ አይደለም ኩላሊት የሰጠኋት፣ ምንም ነገር አድርጋልኝ አይደለም። በንጹህ በፈቃደኝነት ነው፣ በፍላጎት ነው።
በፍቅርና በፍቅር ብቻ ነው።
በሰዓቱ የነበረ ነገር በጣም የሚያስቀና ነው። ያ ነገር ነው እንዳደረገው እንትን ያለኝ።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን፣ እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
ከቀናት በፊት ምናልባት ከ10 ከ11 ቀን በፊት ቲክቶክ ላይ መጋባታችሁን የሚያሳይ ፎቶዎች ተለቆ አይቼ ነበርና እንግዲህ አብዛኛው ሰው የሰማው ያኔ ይመስለኛል። ወይስ ከዛ በፊት ለሕክምና ከመሄዳችሁ በፊት ጋብቻችሁን ይፋ አድርጋችሁ ነበር? እንዴት ነበር የጋብቻ ሂደታችሁ process ኡ?
ለሕክምና ከመሄዳችን በፊት በእርግጥ ፕሮግራም ተዘጋጅቶ ነበር።
ቤተሰብ በሚያውቀው መልኩ?
አዎ፣ ቤተሰብ በሚያውቀው መልኩ። የእኔም እንጀራ እናት ሄዳለች፣ ወንድሞቼም ሄደዋል።
ሽማግሌ ላክ ቤተሰብ ጋር?
አላኩም።
ልጃችሁን ለልጃችን በሚል?
አላኩም።
ሽማግሌ አላክም?
አላኩም።
ታዲያ ምን አይነት ፕሮግራም ነው የተዘጋጀው?
በቃ ወንድማ ቤት እንደ መልስ ጥሪ ነገር አለ አይደለ? እንደዛ ነው የተዘጋጀው።
በእናንተ ይሁንታ ብቻ ማለት ነው። እሺ።
እንደዛ ተዘጋጅቷል። የተገኙ ሰዎች አሉ። እንደ አጋጣሚ ደግሞ ከኔ ጋር የመጣ ጓደኛ ያለ እሱም በዛ መሀል ተካፋይ ነበር።
ሚዜ ነበር? እሱ ብቻ ነበር ሚዜ?
በቃ ያለ normal አንድ ግቢ ውስጥ ስለነበረ ፕሮግራሙ እንደ ሚዜ የሚባል ነገር አላደረግንም። Normal በቃ የምሳ ፕሮግራም ነገር ነው። ግን በዛ መሀል እንደ ጋብቻ ነው የተደረግነው እኛ።
ቀለበት ያደረጋችሁት የዛኔ ነው። ፎቶዎቹ የስቱዲዮ ፎቶዎች ናቸው?
አዎ፣ የስቱዲዮ ፎቶዎች ናቸው።
መቼ ነበር እሱን የተነሳችሁት?
እሱን ቀኑን እንኳን ብዙ ማስታወስ አልችልም። ምክንያቱም በአሁን ሰዓት ውስጥ የሌላ ነገር እያሰበ ስለሆነ።
እውነት ነው። ራስህን መጠበቅ አለብህ። ትልቁን ነገር አድርገህ ይሄንን እንደዚህ ዋጋ የከፈልክላት፣ ለፍቅር ለዋጋ የከፈልክላት ሰው እኔ ያልኳትን አላደረገችም ብለህ እንደዚህ ራስህን መጉዳት የለብህም። እሷም ፍቅር እንዳላት ስትገልጽ ነበር አይደለ? እንደ ባሪያ ታዝዤው ማገልገል ነው የምፈልገው፣ እሱን ማስደሰት ነው የምፈልገው ብላለች። ቃሏን ታከብራለች ብለን እናስባለን። አሁን ያንተ መውጣት
የማስመሰል ሂደት ስለሆነ ነው አለው። ትንሽ ማስመሰል አለው ነገሩ ላይ።
እውነት አይደለም፣
ማስመሰል አለው። እኔ ደግሞ ምንጊዜ የሚሆን ራሴን ሆኜ መቅረብ ነው የምፈልገው ሰው ጋር። ሰይፉ ጋርም ቅረብ ተብያለሁኝ። አልቀርብም ያልኩበት ምክንያት ምንድነው? አስመስዬ መቅረብ ስለማልችል ለምናኛለች መጠላታችን እንዳልናገር ከገቡኝ እንደማወራ እርግጠኛ ነበርኩኝ። ማስመሰል ስለማልፈልግ ነው። እሷ ማስመሰል ትችልበታለች። እኔ ደግሞ ራሴ መሆን ነው የምፈልገው፣ ማስመሰል አልችልም። ያ ነገር ነው።
ይህንን ውሳኔ እንደወሰንክ ከቤተሰብ ጋር ተማክረህ ነበር? አሁን በአንተ ዙሪያ ያሉ ከጓደኛ ከቤተሰብ ጋር?
ከማንም ጋር አልተማከርኩም። እናትና አባቴ ሞተዋል። በራሴ ፍቃድ ነው የወሰንኩት። ምክንያቱም በዛ ሰዓት እኔ ቤተሰቦቼንም ከድቻቸዋለሁ፣ እንጀራ እናቴ ምናምን ከድቻለሁ።
በእሷ ፍቅር ነው ወይስ ቀደም ብለህ?
እስከዛ ድረስ እሷን እስከማውቃት ድረስ ከእሷ ጋር እስክግባባ ድረስ ቤት ነበር የምኖረው። ከእሷ ጋር ስቀራረብ ነው የእነሱን ትቼ ወደ እሷ ህይወት የገባሁት።
ስለዚህ ማንም አያውቅም ይሄንን ስታደርግ?
ማንም አያውቅም። ልሄድ አካባቢ ስል ነው ያወቁት።
የት ልሄድ ነው አልካቸው?
አይ ውጪ ለመሄድን ከሰው ሰምተው ነው ያወቁት። እንደ አጋጣሚ ቀበሌ የሞት ሰርተፍኬት ምናምን ሳወጣ ለምን ፈልገው ነው ብሎ ሲያጣሩ ነገሩን አወቁብኝ። ግን አልከለከሉኝም እነሱ። ከወደድካት ነገ አብሬ እኖራለሁ ካልክ፣ ትዳሬ ነው ብለሽ ካሰብክ፣ ነገ ህይወቴ ነው ብለህ ካሰብክ፣ ፈቃደኛ ደስተኛ ከሆንክ አድርገው ብሎ ነው የከሰጡኝ።
ትንሽ ለየት ያለ ነው። ይጸጽትሃል አሁን ያኔ ባደረግከው ነገር?
አይጸጽተኝም፣ ደስተኛ ነኝ።
ፍቅርህስ አሁን ያለህ ለሩሃማ ያለህ ነገር?
ከድሮ ቀንሷል።
ነገሮች መቼም በሽምግልናም ይሁን በምንም የታመመ ትዳር ይድናል፣ ይታከማል። እንደሱ አይነት እድሎች ቢኖሩ።
አይ እኔ በአሁኑ ሰዓት እሱ የማስብበት ላይ አይደለሁም።
የኩላሊት ስጦታ የሰጠ ሰው የራሱ የሕክምና ክትትል ይኖረዋል። መጠበቅ የሚገባው ወይም መኖር ያለበት የህይወት ዘይቤም ይኖራል ብዬ አስባለሁኝ። በምን አይነት ከሕክምናው በኋላ ምን ያህል ጊዜ ፈጅቶ ነው አንተ ወደዚህ የመጣኸው?
2 ወር።
2 ወር።
2 ወር ቆይቻለሁ።
ህንድ ነበርክ። ቀድመህን የመጣኸው ወይስ አንድ ላይ ነው የመጣችሁት?
ቀድሜ።
ምን ያህል ጊዜ ቀድመህ መጣ?
ቢያንስ ወር ምናምን ይሆናል የመጣሁት ቀድሜ።
ከእሷ ለምን ቀደምክ?
በቃ ምንም አይነት አንደኛ ጨርሻለሁኝ፣ ሁለተኛ ደግሞ በቃ ትንሽ comfort ስሜት ስላልተሰማኝ ሀገሩ ጥያቸው መጥቻለሁ።
ጨርሰህ ነው ወይስ? እሷ ከአንድ ወር በኋላ ከዛ መጣች። ወዲያው ስትመጣ ቤት ይዛ ነው የጠበካት ወይስ ከመሄዷን በፊት?
ከመሄዳችን በፊት ቤት ተከራይተን የምንኖርበት ቤት ነው የጠበቅኳት።
እሺ። ስትመጣ በተለየ አቀባበል ተቀበልካት?
አዎ።
እንዴት ነበር?
ደስ የሚል።
እንግዲህ ድጋፍ በሚሰባሰብበት ጊዜ እንድታወቅ ስላልፈለግኩ ከጀርባ ነበርኩ ብለኸኛል። ለሩሃማ በተለያየ ጊዜ ድጋፍ ሲሰባሰብ እንግዲህ እየተመለከትን ነበር። እንደውም የተጋነነም ይመስለኛል የሕክምና ወጫችሁ አይደለ? እንግዲህ እንዳየሁት አንዳንድ መረጃዎችን እንዳየሁ ከ30,000 ዶላር በላይ።
እሱም 30,000 ዶላር almost ብሩን እኔ ብዙም እንትን አላልኩትም። ብሩን እንትን የሚል የነበረው የእሷ ወንድም ነው። ምክንያቱም እኔ ብዙ language ላይ የለሁበትም፣ ቋንቋ ብዙም ስለማልችል እሱ ስለሚችል እሱ ነበር ሁሉንም ነገር manage የሚያደርገው።
አንተ በፍቅርና በፍቅር ብቻ ነው።
እኔ በፍቅርና በፍቅር ብቻ ነው። ተገድጄም ተከፍሎኝም አይደለም።
እንግዲህ ያው ተከፍሎ ህገወጥ ስራም ነው።
ተከፍሎ ህገወጥ ስራ ነው።
ህገወጥ ስራ ነው። ተከፈለኝ የሚለው ነገር የህግ እንትን ያስነሳል።
እኔ አልተከፈለኝም፣ በፈቃደኝነት ነው። ደስተኛ ሆኜ ነው ያደረኩት።
ያደረከው። አሁንም አብራችሁ ስለማትኖሩ ነው ይሄ እንዲታወቅልህ የፈለግከው። እንግዲህ የሸገር ኢንፎ ሚዲያ ተከታታዮች እውነቱ የቱ ጋር ነው ብለው ግራ እየተጋቡ ነበረ። ምክንያቱም በፍቅር ነው እዛ ጋር የተገለጸው ደስ በሚል ሁኔታ እንዲህ አይነትም ፍቅር አለ ፊልም ላይ ብቻ ሳይሆን እውነተኛ ህይወት ላይ ለፍቅር የተከፈለ ዋጋ እዚህ ድረስ ነው በሚል ሁሉም የኮራበት ደስ ያለው ነው። አሁን ደግሞ በጣም የሚያስደነግጥ ምናልባት በዚህ ጉዳይ ላይ ሩሃማ ምላሽ ብትሰጥ ደስ ይለኛል። ምክንያቱም እሷ ያለፈችበት መንገድ ምን ያህል ከባድ እንደነበር ታውቀዋለች። በጣም ብዙ ሰዎች ዋጋ ከፍለውላታል ብዬ አስባለሁ። አንተ ግንባር ቀደሙ ብትሆንም ገቢ በማሰባሰቡ ብዙ ሰዎች እንቅልፋቸውን አጥተው ድጋፍ አሰባስበዋል ብዬ አስባለሁ፣ ተስንም ጨምሮ። በዛ ሁኔታ ውስጥ አልፋ በድጋሚ ያንን ህሙማንን ይዞ ከሚገኝ ገቢ ተካፋይ መሆን በተለይ በዛ ህይወት ውስጥ በዛ መንገድ ውስጥ ላለፈ ከባድ ነው። አንተ ደግሞ ይህንን በማድረጓ ነው የምወዳትን ዋጋ የከፈልኩላትን ሚስቴን የተውኳት እያልክ ነው። ምን ትላታለህ?
ምንም የምለው ነገር የለኝም። ብዙ ነገር ብያለሁ፣ ተናግሬያለሁ። ስለዚህ አሁን ምንም የምለው ነገር የለኝም። እሷ
አሁን ምን እየሰራ ነው? ምን እየሰራ ነው?
አሁን ለጊዜው ስራ ፈትቻለሁ።
ቤት ነህ። ከዛ በኋላ ስራ ጀምረህ ነበር?
ሰራ ነበር፣ ሹፍርና። ያረፍኩበትም ጊዜ የለም። አንድም ቀንም የታማሚ ስሜት ሰምቶኝ አያውቅም። Almost በጳውሎስ በ2 ወር በ3 ወር checkup የሚባል ነገር አለ። Check አድርጌ አላውቅም። ምንም አይነት ህመም ሰምቶኝ አያውቅም።
ህመም ስላልተሰማህ?
ምንም አይነት ህመም ሰምቶኝ ስለማላውቅ ሄጄ አላውቅም። አሁን ሐኪም ቤት ጤነኛ ነኝ። ግን በቃ ከእሷ ጋር ይህን ስራ በማድረጓ ብቻ እኔ ሱስ ውስጥ ገብቻለሁ። የማልወጣበት ሱስ ውስጥ ገብቻለሁ። አሁን ስራ ፈትቻለሁኝ። ስራ የፈታሁበት ምክንያት ምንድን ነው? እንደ አጋጣሚ በ17 ነው በ18 የመኪና አደጋ አድርሼ ነበር።
አሁን ህዳር?
አይ፣ ያለፈው ወር ላይ እና በ18 ነው ምናምን የመኪና አደጋ አድርሼ ነበር። ሰው ገጭቼ ነበር። የሰከረ ሰው ዘሎ ገብቶብኝ እና በዛ ሰዓት እንኳን ዞር ብሎ የሚያይኝ ቤተሰብ አጥቼ ነበር። የእነሱ ቤተሰቦች መሀል ውስጥ ማንም የመጣልኝ የለም። ታስሬ የተኳቸው ቤተሰቦች ናቸው ተሯሩጦ ያስፈቱኝ።
ተጎዳ ሰውየው?
አልተጎዳም። ያው ቀረበ። በእርቅ ነው ያለቀው ሁሉም ነገር። በህጋዊ መንገድ ነው ያለቀው። ምንም የተድበሰበሰ ነገር ሲሆን በህጋዊ መንገድ ሁሉም ነገር ያለቀው እና በቃ በዛ መሀል ስራ ፈርቻለሁኝ። ተስፋ እንድቆርጥ በቃ ምንም ነገር እንዲያስጠላኝ ነው ያደረገችኝ። ይህም እንደምታየው ራሴንም መቁረጥ፣ በቃ እሱን አይነት ሀሳብ።
ራስን ለመጉዳት።
አብሮኝ የመጣው ጓደኛ አለ። ይህን ስቆርጥ የያዘኝ እሱ ነው። ደም ስሬ ልቆርጥ ስል በቃ ምንም ነገር እንዲያስጠላኝ ያለው። ጠዋት ነጋ አጨሳለሁ፣ አቅማለሁ። ነጋ ጠባ ነጋ ጠባ እያደረኩት ያለሁት ነገር ያንን ነው።
ከዚህ በፊት ግን ከእሷ ጋር የፍቅር ግንኙነት ወይም ደግሞ በዚህ ነገር ውስጥ ከመግባት በፊት ሱስ ውስጥ
በፊት ላይ እቅም ነበር። በፊት ላይ እሷን ሳላቃት በፊት ላይ ግን በመሀል ትቼው ነበር። እሷንም ሳላቃት ትቼው ነበር። ይበልጥ ደግሞ ከእሷ ጋር እሱን process ውስጥ ጀምር ደግሞ ይበልጥ ከዛ ጉዳይ ርቄ ነበር። አሁን ነው እንደ አዲስ የገቡበት የተውኩትን ነገር።
አሁን ከእሷ ጋር በተፈጠረው ነገር ነው ይሄ ሁሉ?
ይህ ሁሉ ነገር እየተፈጠረ ያለው፣ ራሴ ላይ የሚያደርሱት ያሉት ነገር በሙሉ በዚህ ምክንያት ነው።
ውስጥህን ለምን ብለህ ስትጠይቀው ምንድን ነው የሚሰጥ ምላሽ? መቼም አንዳንዴ ከራስ ጋር መነጋገር ይኖራል።
ለምን ብዬ ስጠይቀው የሚመልስልኝ ምላሽ ምንድን ነው? የምታረጋቸው ነገሮች አግባብ አይደለም። እየሄደችበት ያለችው መንገድ አግባብ አይደለም። ለዚህ ስራ ብላ ትዳሯን ጥላ ሌላ ቤት ተከራይታ መኖር አግባብ አይደለም። ነግሬያታለሁኝ። ወይ የኔ ጋ ያለውን ህይወት ምረጭ፣ ወይ ስራ ምረጭ። የሚሻለሽን አንቺ ነሽ የምታውቂው። እኔ ትዳሬን ስለምል የሰው ሀሜት ስለማልፈልግ ትዳርሽን መርጠሽ ቁጭ በይ ብዬ ነበር። ያ ነገር ግን ከትዳሯ ይልቅ ያ ስራ ስላስበለጠች ስራዋን ነው መርጣ ሄደችው። ያ ነገር እኔ ጋር ለእሷ ያለ ነገር ቀስ እያለ ቀስ እያለ እንዲሞት አድርገዋለች። በአንድ የሞተ ነገር አይደለም። ብዙ ፈተና አይተናል፣ ከእሷ ጋር ብዙ ነገር አይተናል። አብረን ለምነናል። ለኩላሊት ታማሚ ብለን አብረን ለምናል። በመኪና እየዞርን ካርቶን ይዤ ፀሐይ በልቶኛል፣ እሷም ፀሐይ በልቶታል። የሰው ፊት አይተናል። ግን ያ ሁሉ ነገር ያለፍኩበትን ነገር አልፌበት ተመልሼ እዛ ህይወት ውስጥ ገብቼ ለሌላ ታማሚ አስተኝቼ እንደዚህ ብርድ መሰብሰብ ለእኔ ህሊና አይፈቅድም። እዛ ነገር ውስጥ በመግባቷ ከትዳሯ ይልቅ ያኛውን ነገር በማስበለጧ ነው ሁሉም ነገር crash ያደረገው።
አንዲት ያንተ እህት ነኝ ያለች ሴት ቲክቶክ ላይ ስላንተ ማብራሪያ ስትሰጥ account ተቀምጦ ብር ሲሰበሰብ ነበር አይደል?
መቼ? ቪዲዮ የተለቀቀው ገና ትናንትና ነው።
ዛሬ?
ዛሬ ማንም አላቃትም። በእርግጥ ቅድም አብሮኝ የመጣው ልጅ በጓደኛዬ ነው የተለቀቀው ቪዲዮ 10 ጊዜ እያለኝ ነበር። ሀብታሙ ታውቃታለህ እያለ ፎቶን አላቃትም።
እህት አይደለችም።
ከነጭራሹም ስልኩም ራሷ ለምስክር አላቃትም በል ብዬ text አስደርጌዋለሁ። አላቃቸውም። ምንም አይነት account አላስቀመጥኩም። የመጣሁት እኔ ብር ፍለጋ አይደለም። እኔ ከእሷ ጋር already እንደተለያየው ልብ ያምናል። አሁን ካለሁበት life፣ አሁን ካለሁበት ከዚህ ከተመሰቃቀለ ህይወት ወጥቼ ነገ ደግሞ የተሻለ ሰው ሆኜ ነገ ሌላ የተሻለ ቦታ ላይ እገኛለሁ ብዬ አስባለሁ። ግን ሚዲያ ላይ መታ እንዲህ ብላለች ታወራለች ብዬ ስላልጠበቅኩ እኔ ድምፄን አጥፍቼ ሁሉንም ነገር ለእግዚአብሔር ሰጥቼ ቁጭ ያልኩት። ሚዲያ ላይ መታ አብረን ነን የሚለውን ነገር ስሰማ ነው እኔ ወደ ሚዲያ የመጣሁት። እና እኔም ነገ ሌላ ህይወት መጀመሪያ አይቀርም።
ግን ደግሞ አሁን ካለህበት መውጣት አለብህ።
ሜሽን ውስጥ መውጣት አለብኝ። ለዛ ነው በእርግጥ ቪዲዮን ሰይፉ ቀርባ አብረን ምናምን የሚለውን ነገር ባታረግ ተጣልተናል፣ እንደተጣላ ህሊናም ልቦናም ያውቃል። ተጣልተናል አስታርቁኝ ብትል ለእኔም እረፍት ነበር።
ትታረቃታለህ።
ቢያንስ በዛ ሰዓት ልታረቅ። ግን አስመስላ ሆነ ብላ ስታወራ ይበልጥ ነው የተረበሽኩት። እኔም ሰይፉ የቀር እጄ የነበረው ልነግረው ፈልጌ ነበር በግሉ።
አላገኘኸውም? እሱ
አግኝቼዋለሁ። በር ላይ ግባ ብሎኛል። ግባ ሲለኝ አልገባም። ለምን አንተ ብትገባ more አሪፍ ነው ምናምን ሲለኝ ቀርቤ ማውራት ስለምፈራ አልገባም ስለው ነው የሄደው። በሚቀጥለው በቃ እና አብራችሁ ትመጣላችሁ ነበር እንደተለያየ ነው።
ስለዚህ መለያየታችሁን አያውቅም።
አያውቅም። ማንም የሚያውቅ ሰው የለም። Already በእኔ በኩል ያሉ ሰዎች እና በእሷ በኩል ያሉ ሰዎች ያውቃሉ። Even ቪዲዮን ከለቀኩ በኋላ የራሱ ጓደኞች እየደወሉ እኔ ጋር ነው አይዞ እያሉኝ ያሉት። አሁን ስመጣም የተደወለልኝ ስልክ አለ። እንደ አጋጣሚ ደግሞ record አድርጌዋለሁኝ። የጓደኛዋ ነች።
የእሷ ጓደኛ። እናቷ ማንም አያውቅም መለያየታችሁን?
ያውቃሉ። ከእኔ ጋር ተጣልተን እናቷ ሄዳ ነበር ለተወሰነ ጊዜ፣ ቢያንስ ሳምንት ምናምን ሄዳ ነበር። ከሳምንት በኋላ ነው ተመልሳ መጣ። ቤት ተከራይታ ቤት ከእኔ ቤት ልብሷን ጫሟን ምናምን ወስዳ፣ አብረን ከምኖርበት ቤት ጫሟን ልብሷን ወስዳ የራሷ ቤት ውስጥ እንትን ብላ ነው በዛ ወደ ስራ ወደዚህኛው እንትን የቀጠለች፣ ወዳለፈችበት እንትን ህይወት የቀጠለችው።
አንድ የሰጠኸው እንትን ላይ ስሰማ 2 ወር ቤት ኪራይ መክፈል አቅቶህ የቤት ዕቃ ሸጬ ነው ብለሃል እዛ ፕሮግራም ላይ። እና ስራ ደግሞ ያቆምከው አሁን አንድ ወር አይሆነውም። እየሰራህ መክፈል አቅቶህ ነው? ምንድን ነው እዛ ጋር የተፈጠረው?
አይደለም፣ በቃ የምሰራበትን ብር እንዳለ ለሱስ ነበር የማውለው። መክፈል አቅቶኝ አይደለም። አሁንም ቢሆን ታውቃለች መክፈል እንደማያቅተኝ፣ ግን በቃ የማገኘውን ብር በሙሉ የማውለው ለምንድን ነው? ለሱስ ነው። በቃ የማገኘው ብር በሙሉ ሱስ ላይ ነው የሚጠፋው። ምንም የሚቀረኝ ብር የለም። ለዛ ነው የቤት ኪራይ መክፈል አቅቶኝ የወጣሁት። ወጥቼም ግን ጎዳና አልወደኩም። የተውኳቸው እንጀራ እናቴ አንስታኛለች፣ መልሳኛለች።
አሁን እንግዲህ የስነ ልቦናም ድጋፍ የሚያስፈልግህ ይመስለኛል። እንግዲህ ምንም እርዳታ ፈልጌ ያልወጣሁም ብትል የሰው ድጋፍም ትልቅ እርዳታ ነው አይደለ? አይዞህ የሚለው። የሩሃማ ቃለመጠይቅ ከወጣ በኋላ አንተ ደግሞ ተለያይተናል፣ አብረን አይደለንም ብለህ ስትል ብዙዎችን አስደንግጧል። Social media ላይ የተለያዩ ሀሳቦች ወዲህ ወዲያ እየመጡ ነው። እየተከታተልክ እያየህ ነው። ቀደም ሲል የሰዎች ሐሜት ያስጨንቀኛል።
አይደለም፣ አላየሁም። እሑድ እንደሚተላለፍ አውቃለሁ፣ ግን አላየሁም። ጠዋት ላይ ነው በስልክ የተላከልኝ። የማያውቁ ስለ እኔና ስለ እሷ መጣላት የማያውቅ ጓደኛዬ ነው የለቀቀልኝ። ቪዲዮን አይተዋል ምናምን ብሎ ሲልክልኝ ቤት እንደማልሄድ ያውቃል። ለተወሰነ ጊዜ እንደሆንኩ ምናምን ያውቃል። የመጣሁበትን ምክንያት ግን አያውቅም። ቪዲዮን ስላከልኝ ቪዲዮን ሳየው ነው ትንሽ nervous የሆንኩት።
አሁን አብራችሁ ስለማትኖሩ ለምን አለች ነው አንተ አሁን ቪዲዮ።
አብረን መኖራችንንም እውነቱን ነበር ማውራት የነበረባት። የራይድ ሹፌር ምናምን ያለችው እንዳለ ውሸት ነው። እኔ የራይድ ሹፌር አይደለሁም መቼም።
የሚኒባስ ሹፌር።
የሚኒባስ ሹፌር ነኝ።
የከተማ ታክሲ ነው የምትሰራው?
በቃ በዛ ነው ትውውቃችን ሁሉም ነገር። እሷም እንደ ታማሚ ተኝታ መኪና ውስጥ ብር ይሰበሰብላት፣ ሌላ አንድ አለቃ አለ የእሷ ከኋላ የሚቀመጥ በ mic የሚያወራ፣ በቃ ያ ነገር ነው ገባሽ? ብቸኝነቷን ስላየው ነው የቀረብኳት።
ከስቱዲዮ ፎቶ፣ ከቤተሰብ ትውውቅ ወይም ደግሞ ምሳ ግብዣ እንደ መልስ ተደረገልን ካልከው ባሻገር የጋብቻ ሰርተፍኬትም ወስዳችኋል? መቼ ነው እሱን የተፈራረማችሁት?
እሱን almost አሁን 2017 አይደል ያልነው፣ ከ5 ዓመት በፊት አይደለም የተፈራረምነው።
ግን ከ3 ዓመት በፊት
የተፈራረምነው ስልሽ የጋብቻው ሰርተፊኬቱ እኔ በማላውቀው መንገድ ማለት ነው የተሰራው። እኔ በዛ ሰዓት ከሰማሻት እሷን እኔ ነበርኩ ለጉዳዩ የምጓጓው። ከቤተሰቦቿ በላይ እኔ ነበርኩ የምጨነቀው። እሷም አውርተዋለች ይህን ጉዳይ። እኔ ነበርኩ ወይ መቼ ነው ጉዳዩ የሚያልቀው፣ መቼ ነው ጉዳዩ የሚያልቀው። ለዚህ ነገር focus የለኝም። ምንም ነገር አምጥተው ቢያደርጉ ከማድረግ ወደኋላ አልልም ነበር በዛ ሰዓት። ምንም ነገር ፈርም ቢሉኝ ከመፈረም ወደኋላ፣ ምክንያቱም የኔ ጉጉት ምንድን ነው፣ ሚስቴ ነች፣ እንድትኖር ስለምፈልግ ጉዳዩን ለማፍጠን በጣም ስሯሯጥ ነበር። ያ ነገር ነው።
ስለዚህ የጋብቻ ሰርተፍኬታችሁ ከ5 ዓመት በፊት በሚል ነው የተፈረመው። ለ process ኡ አስፈልጎ ነው እሱ ወይስ
ለ process ኡ አስፈልጎም ይሁን አይሁን I don't know። በዛ ሰዓት እኔ ምንም አውቀው አልነበረም። የእኔ ሀሳብ ምንድን ነው፣ በቃ ወጥተን ታከማ እንድትመጣና እንድትመጣ ብቻ ነበር። ምክንያቱም ለእኔ ህይወቴም ትዳሬም ብዬ ስላሰብኳት በዛ ሰዓት focus እያደረኩ የነበረው ከእሷም በላይ የሚጨነቁ የነበርኩት እኔ ስለሆንኩኝ ነው። እሷም ሰይፉ ላይ ተናግረዋለች። ከእነሱ ቤተሰቦች በላይ እኔ ነበርኩ የምጨነቀው ለዚህ ነገር።
እንደዚህ የተጨነክላት አሁን በዚህኛው ስለመጣች ነው ትዳራችሁ የፈረሰው?
አይደለም። ይህን ስላደረገች ብቻ አይደለም። ከህይወት ከትዳሯ ይልቅ ይህን ስራ አስበልጣ ቤቷን ለቃ ስለወጣች፣ ምን ያህል ገንዘብ ፈላጊ እንደሆነች ስላየኋት፣ ጥቅም ፈላጊ ነች። ይህ ጥቅም ባያጓጓት ኖሮ፣ እዚህ ጋር የምታገኘው ብር ባያጓጓት ኖሮ ከኔ ጋር አውርተን ማድረግ ያለብን ነገር ማድረግ እንችላለን። ግን እዛ ህይወት ውስጥ መግባት የሚባል ነገር አያስፈልግም። ምክንያቱም በዚህ ሰዓት እሷ እንደዚህ አይነት ስራ ልትሰራ ይቀርና ፈጣሪ ማመስገኛዋ ሰዓት ነው። አንስተኛል ብላ ማመስገኛ ሰዓት ነው። ተመልሳ እዛ ቦታ ውስጥ መገኘት አለባት።
አመት ሆናችሁ ንቅለ ተከላው ከተደረገ?
Almost ወደ 8 7 ወር፣ እኔ 7 ወር ሆኖኛል ከመጣሁ።
ከመጣ። ስለዚህ process ኡ ሲጨመር እዛ የነበርክበት ጊዜ 8 ወር ማለት ነው።
Almost ወደ 8 ወር ምናምን ይሆናል።
እንግዲህ በጣም የሚያሳዝን ነው። ግን ደግሞ የታመመ ትዳር ይታከማል፣ ይድናል ብዬ አምናለሁ። ግን አንተ አሁን ካለህበት ተስፋ መቁረጥ ውስጥ እንግዲህ ድካምም ይታይብሃል። እንዳልከው በተስፋ መቁረጥም ሱስ ውስጥ ገብቻለሁ ብለሃልና ራስህን ከዛ ነገር እንድታወጣና የተሻለ ነገር እንዲገጥምህ ነው ምኞቴ። ብዙ ነገሮች ይኖራሉ። አሁን ባለህበት ሁኔታ እንዲህ ነው እንዲያ ነው ማለት አያስፈልግም። አንተ አሁን መረጋጋት፣ ማሳወቅ የፈለግከው ምን እንደሆነ ይፋ ማድረግ ነው።
ይፋ አድርጌዋለሁ፣ እንደሰማሽው ነው።
አዎ፣ ብዙዎች ጋር ደርሷል። ምንድን ነው የሚለውን እህ ብለን ለመስማት ነው ይህንንም ቆይታ ያደረግነው። እንግዲህ በዛ በኩል ደግሞ ምን አለ የሚለውን በእናንተ ህይወት በእናንተ ትዳር ውስጥ ጣልቃ ገብተው ትዳራችሁን ለማዳን ፍቅር ስለሆነ ትልቁ፣ አንተም ከፈልኩ እያልክ ያለው መስዋዕትነት ለፍቅር ስለሆነ፣ ፍቅሬን ሳጣ ነው እዚህ ውስጥ የገባሁት የሚል ስሜት ስላየሁ ነው እና ሁሉ መልካም እንደሚሆን አስባለሁ። ማለት የምትፈልገው ነገር አለ?
ምንም የለም።
ይሄው ነው። ተወልደህ ያደግከው እዚሁ አዲስ አበባ ነው?
ኳስ ሜዳ።
የኳስ ሜዳ ልጅ፣ አውቶቡስ ተራ። እንግዲህ አክብሮቴን ልግለጽ፣ ግን ህይወት አትርፈህ ያንተን ህይወት ማበላሸት የለብህም።
እኔም ያው ያለው ነገር ተስፋ እንዲቆርጥ ስላደረገኝ ነው። በአሁን ሰዓት ግን ቢያንስ የተኳቸውም ጓደኞች አሉኝ። ይኸው እንደምታያቸው ነው፣ መጥቷል አንዱ አብሮኝም። ቢያንስ በአሁን ሰዓት እነሱ ናቸው ከጎን የሆኑ እያጽናኑኝ ያሉት። የማይሆን የማይሆን ነገር ውስጥ እንዳላረግ ከጎን የሆኑ እየዞሩ ያሉት እነሱ ናቸው። አሁን even እዚህ ስመጣ እንኳን ተከትሎኝ የመጣው ለምንድን ነው? በዛው ሌላ ቦታ ትሄዳለህ ብሎ ስለፈራ ነው። ምክንያቱም ለምንም ነገር መገረም አቁሜያለሁ። ነግሬሻለሁ። ትልቁን ስራ ሰርቼ ሚዲያ ላይ መውጣት የማልወድ ሰውዬ፣ ከሰው ምንም ነገር የማልጠብቅ ሰውዬ ለዚች ነገር ብዬ ሚዲያ ላይ ወጥቻለሁ። ገባሽ? እኔ አስመስሎ መኖር ስለማልፈልግ፣ እውነትን ይዤ መቀጠል ስለምፈልግ ነው። ከእሷ ጋር ያለኝ ነገር ሌል ቆሟል። በእርግጥ በፍርድ ቤት እንትን አላልነው፣ ፍቺ አልፈጸምንም። በእኔና በእሷ ያለው ነገር ግን ሙሉ ለሙሉ ቆሟል። በቃ ይህን ነገር ማሳወቅ ስለፈለግኩኝ ነው። ነግሬያት ነበር ሰይፉ ጋርም ስትሄድ ወደ እሷ ሄድኩ፣ text አድርገን እውነት ተናገር፣ እውነት እንናገር ብያታለኝ። ግን እውነቱን እምቢ ብላኛለች፣ ለምናኛለች አትናገር እስከ ማለት ደረጃ። ግን በቃ እዛ ጋ ያለውን ነገር ላለመበጥበጥ ስል ነው ችም ዝም ያልኩት። ሰይፉ ጋርም ከመቅረቧ በፊትም ብዙ ነገር ችዬ ዝም ብዬ ቁጭ ብያለሁኝ። ሁሉንም ነገር ለፈጣሪ ሰጥቼ ነበር ዝም ያልኩት። ሚዲያ ላይ ወጥታ ደግሞ ያልሆነውን ነገር ነው ብላ ስታወራ ነው ደግሞ ይበልጥ የተረበሽኩት።
ስለዚህ ይሄ እውነቴ እንዲታወቅ ነው የፈለግኩት ነው እያልክ ያለኸው።
አዎ፣ እውነቱን ብቻ ታውቆ እኔ እንዲታወቅ ነው እዚያ መጥቼ የቀረብኩት።
ሩሃማ መምጣት ብትችል ቁጭ ብላችሁ
ትምጣ። እንደውም መታ ይበልጥ እዚህ ያለውን ነገር እና እሷ ያጣላን ምክንያቱም በቃ ሁሉም ነገር ግልጽ ያለ አማርኛ አውርተንበት ህዝቡም አውቆት፣ አሁን ህዝቡም እንደምታየው ነው፣ ቲክቶክ ላይም ዩቱብ ላይም ሁሉም እውነቱን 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 እያሉ ነው። ስለዚህ መቅረብ ከቻለች መታ ትቅረብ፣ እውነቱ ይታወቅ። እዚሁ አብረን አለመሆናችን፣ ምን ያህል ጊዜ እንደተራራቅን፣ ምን ያህል ጊዜ እንደተለያየን መተን ምንም አይነት ክደት በሌለበት መልኩ እውነት እውነቱ እንድንናገር። አለቀ።
እንግዲህ በንጹህ ፍቅር በነፃ አንተም እሷም ተናግራችሁታል። ለእርዳታ ከተሰበሰበው እንግዲህ አሁን ይሄ የእርዳታ ገንዘብ ለሌላ ነገር እየዋለ የሚለው ብዙዎችን የሚያስከፋ ነው። በጣም ብዙዎች ድጋፍ አድርገዋል። እንግዲህ አንተ ትልቁን መስዋዕትነት ከፍለሃል። በገንዘብ፣ በጊዜያቸው፣ በሀሳብ የረዱ በጣም ብዙ ኢትዮጵያውያን ኤርትራውያን አሉ። ለእነሱም ትልቅ አክብሮታችንን መግለጽ እንፈልጋለን። ለእርዳታ ተብሎ እንግዲህ በፊት የምንሰማው ነገር አለ። የኩላሊት ታማሚ የሆነ አንድ ሰው ድጋፍ ከተሰባሰበለት በኋላ ሕክምናውን ትቶ መኪና ገዛ እንዲያረገ የሚባል የሰማናቸው የከዚህ ቀደም ታሪኮች አሉና ሰው ጋር ያለው ታክማ መዳኗ አንተ ይህን መስጠትህ ትልቅ ነገር ነው። እጅግ በጣም ደስ ይላል። ከሕክምናው ጋር በተያያዘ ወጪው በተደረገው ድጋፍ ነው የተደረገው አይደለ?
እውነት ነው እሱ። እኔ በዛ በሕክምናው ላይ ምንም የተጠቀምኩት ነገር የለም። ምክንያቱም ገንዘብ ፈልጌ አልሄድኩም። በቃ ፍቅር ነው ያስኬደኝ። ያረኩትም በፍቅር ነው፣ ጥቅም ፍለጋ አይደለም። በቃ በፍቃደኝነት ሁሉም ነገር የሆነው።
ሁሉ መልካም ይሆናል ብዬ አስባለሁ።
እንደ እግዚአብሔር ፍቃድ።
አሜን። የእሱ ፍቃድ ይሁን። Thank you። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።